አላችሁ የሲኤምቲቪ ተከታታዮች፣ በተከታታይ እያየን ያለነውን የመንፈስ ቅዱስ ትምህርት ዛሬ እንቀጥላለን። ዛሬ የምናየው የመንፈስ ቅዱስ ትምህርት በዚህ መንፈስ ቅዱስ በሚለው ስር ጰራቅሊጦስ በሚል የጀመርነውን ይሆናል። ባለፈው ጀምረናል። እሱን ዛሬ እንቀጥላለን። ጰራቅሊጦስ የሚለውን ስም የመረጥኩበት ምክንያት መንፈስ ቅዱስን ይገልጽልኛል ብዬ ስላሰብኩ ነው። ኢየሱስ ክርስቶስ ከኛ ጋር ባለው ኅብረት ወይም ለኛ በሆነውና ለኛ ባደረገው ነገር ስም ተሰጥቶታል። ያም ስም ኢየሱስ ይባላል። ሕዝቡን ከኃጢአታቸው ያድናቸዋል እና ስሙን ኢየሱስ ትለዋለህ ተብሎ ተነግሯል። ምክንያቱ ደግሞ ሕዝቡን ከኃጢአት ማዳኑ ነው። ኢየሱስ የሚለው ስም አዳኝነቱን የሚገልጽ፣ ስራውን የሚገልጽ፣ ለኛ ያደረገውን የሚገልጽ ነገር ነው። መንፈስ ቅዱስ እንደዚህ አይነት ሰዋዊ ስም ባይኖረውም በምግባሩ በስራው ግን ጰራቅሊጦስ የሚለው ስም ጥሩ ስም ነው። ስለዚህ ዛሬ የመንፈስ ቅዱስን ኅብረትና አንድነት ለመለማመድ የሚረዱንን እውቀቶች በምንካፈልበት ጊዜ ዋናው የምናገኘው ጥቅም ምንድን ነው? ከመንፈስ ቅዱስ ጋር በሚኖረን የጰራቅሊጦስነቱ ጥቅም ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እሱ ነው ይሄን ቃል የተናገረው። ስለ መንፈስ ቅዱስ ከተናገረ በኋላ ምን አለ? ቁጥር 15 እና 16 ልጀምረው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። አብ ከእናንተ ጋር የሚኖር ሌላ አጽናኝ ወይም ታች ግርጌ ማስታወሻው ላይ አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው ይላል። ጰራቅሊጦስ ማለት ደግሞ ይህ የግሪክ ቋንቋ ሲተረጎም ብዙ ትርጉሞች አሉት። የመንፈስ ቅዱስን ስራ፣ መንፈስ ቅዱስ ከኛ ጋር የሚሰራውን ስራ፣ በእኛ ውስጥ የሚሰራውን፣ ለእኛ የሚሰራውን ስራ ሊያሳዩ የሚችሉ ብዙ ትርጉሞች አሉ። እሱን በሌላ ጊዜ እንነጋገራለን። ግን በጣም ደስ የሚለው ነገር ጌታ ኢየሱስ የተናገረው ሌላ አጽናኝ እልክላችኋለሁ። ሌላ የሚለው ቃል አንደኛ ከራሱ ጋር አነጻጽሮ ነው የተናገረው። መቼም ይሄ ወንበር እኔን አይተካኝም፣ እኔ ልሂድና ሌላ ወንበር እልካለሁ አልልም። ይሄን ወንበር ባነሳ ግን ሌላ ወንበር አመጣለሁ ነው እምለው። ስለዚህ ጌታ ኢየሱስ ክርስቶስ እኔ ወደ አባቴ እሄዳለሁ ግን ሌላ አጽናኝ ይመጣል ሲል ልክ እንደሱ ስብዕና ያለው፣ እንደሱ እሱን የሚተካ መሆኑን የመንፈስ ቅዱስን መለኮታዊ አካልነት ሊያስረዳንም የሚችል ቃል ነው። ጌታ ኢየሱስ መንፈስ ቅዱስን የገለጠበት አገላለጽ በጣም ደስ የሚል ነው። እንዲያው ይሄ ብቻውን ራሱ መንፈስ ቅዱስ አካላዊ ማንነት ያለው አምላክ መሆኑን በደንብ ያስረዳናል። በደንብ ያስረዳናል። አንድን ነገር ሊተካ የሚችል ተመሳሳይ ነገር ስለሆነ ማለት ነው። ኢየሱስ እኔን ይተካል፣ ሌላ አጽናኝ እኔ እሄዳለሁ፣ ሌላ አጽናኝ እልክላችኋለሁ ካለ ሊተካው የሚችል ልክ እንደሱ አይነት አካላዊ ስጋ ባይኖረውም፣ የስጋ ግዝፈ ስጋ ባይኖረውም ግን የእሱ አይነት personality ያለው እንደሆነ መረዳት እንችላለን። ለምንድን ነው ይህን ነገር መረዳት በጣም የሚያስፈልገን? የመንፈስ ቅዱስን ማንነት ለምንድን ነው መረዳት የሚያስፈልገን? ባለፈው ለዚህ መግቢያ ይሆናል ብዬ የነገርኳችሁ ብዙ ነገር አለ። መንፈስ ቅዱስን የተረዱ ሰዎች በሕይወታቸው የመጣውን ነገር አብሮን የሚሰራ ስለሆነ፣ በእኛ ውስጥም የሚኖር ስለሆነ፣ ከኛ ጋር የሚኖረውንና አብሮን የሚሰራውን ጌታ ማወቅ ወደ እርሱ ያለንን አቀራረብ፣ ከእሱ ጋር የምንሰራበትን መንገድ፣ እርሱን ደግሞ በምን በምን ጉዳያችን ልናምነው እንደምንችል እንድናውቅ ይረዳናል። አብሮን ያለውን ካላወቅን አብሮን ካለው ጋር ህብረት ማድረግም አንችልም። ብዙ ጊዜ መንፈስ ቅዱስ የሚፈልገውን እንደ አምላክ እንደ ጌታ የሚፈልገውን ህብረትና አንድነት ማግኘት አልቻለም። ስለዚህ ይሄን ነገር በምንረዳ ጊዜ በሕይወታችን ትልቅ የሆነ ለውጥ ይመጣል ብዬ ስለማምን ነው ይሄን ነገር ለማስረዳት የምሞክረው። ስለዚህ ዛሬ የምናየው የመንፈስ ቅዱስን አምላክነት እናያለን። በዋነኛነት ባለፈው አካላዊ ማንነት እንዳለው አይተናል። እውቀት፣ ስሜት፣ ፈቃድ እንዳለው፣ እንደሚናገር፣ እንደሚሰማ፣ እንደሚፈቅድ፣ እንደሚከለክል አይተናል። ዛሬ ደግሞ ይሄ አካላዊ ማንነት ያለው መንፈስ አምላክ መሆኑን የምናይበት ሰዓት ነው። አምላክ እንግዲህ እና ሰው የተለያየ ነው። አምላክና ሰው በጣም የተለያየ ነው። አምላክ ስንል የአምላክ ብቻ የሆኑ ባህሪያቶች አሉ። እግዚአብሔር ደግሞ ምን ብሎ ተናግሯል? ራሱ በሙሴ ሲናገር እኔ አምላክ እግዚአብሔር አንድ አምላክ ነኝ፣ ከእኔ በቀር ደግሞ ሌላ አምላክ የለም ብሎ ተናግሯል። አንድ አምላክ unity የሆነ ሌላ ሁለተኛ ሶስተኛ የሌለው ማለት ነው። ይሄ ትልቁ የማይለወጥ ሕግ ነው። አምላክ ወይም ፈጣሪ አንድና አንድ ብቻ ነው። ስለዚህ ለፈጣሪ የተሰጡ ባህሪያቶች ለመንፈስ ቅዱስ ወይም ደግሞ ለወልድ ተሰጥተው ካገኘን አምላክ አንድ ከሆነ የምንደርስበት ድምዳሜ መንፈስ ቅዱስ እና ወልድ እና ደግሞ እግዚአብሔር አብ ወይም አምላክ የምንለው አንድ ነው ማለት ነው። ለምን እነዚህ የአምላክነት ብቻ የሆኑ መገለጫዎች ሌላ ፍጡር ሊኖረው ስለማይችል ማለት ነው። እኛ ለምሳሌ ሰዎች በእግዚአብሔር ቸርነትና በጎነት ከጸጋው የተነሳ በልጁ በኢየሱስ ክርስቶስ የእግዚአብሔር ቤተሰብ እንድንሆን ተደርገናል። የእግዚአብሔር ጸጋ ተካፋዮች ተደርገናል። የመለኮታዊ ባህሪ ተካፋዮች ተደርገናል። መጽሐፍ ቅዱስ ሲናገር በእነዚህ የተስፋ ቃሎች ጴጥሮስ ምን ይላል? በእነዚህ የተስፋ ቃሎች የመለኮታዊ ባህሪ ተካፋዮች ተደረጋችሁ ይላል። ደግሞ በእናንተ ውስጥ ዘሩም አለባችሁ ይላል። ደግሞም ሲናገር ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ በቀኙ አስቀመጠን ይላል። እነዚህ ሁሉ ነገሮች ጌታ ኢየሱስም ሲናገር ምን ይላል? አንተ የሰጠኸኝን ክብር እኔ ሰጥቻቸዋለሁ ይላል። የእሱንም ሕይወት ሰጥቶናል። ያ ሕይወት በልጁ ያለ ነው ይላል ዮሐንስ ሲናገር። በልጁ የሚያምን የዘላለም ሕይወት አለው፣ ያም ሕይወት በልጁ ያለ ሕይወት ነው ይላል። በልጁ ያለው ሕይወት በእኛ ውስጥ አለ። ስለዚህ እኛ አምላክ ነን ወይ ካልን ወይም ፈጣሪ ነን ወይ ካልን ፈጣሪ አይደለንም። ምክንያቱም እኛ የተካፈልነው የእግዚአብሔር መለኮታዊ ባህሪ በእኛ ውስጥ በትውስጥ የሚኖር ነው። ማለት ጸጋ በጸጋ ያገኘነው ነው። ጸጋ ማለት የኛ ያልሆነን የአምላክ የሆነን ነገር የማይገባንን በነፃ መካፈላችን ነው። የተካፈልነው ነገር የእኛን መሰረታዊ ማንነት አይለውጥም። ሰውነታችን ለውጦ አምላክ አይደለም የሚያደርገው። ምንድን ነው የሚያደርገው? አምላክን ለምሳሌ እግዚአብሔር ሳያውቅ እና ሳይፈቅድ አንድ ነገር ልናውቅ አንችልም። እግዚአብሔርን ራሱ ጌታ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 5 ምን አለ? አብ ሊገልጥለት ከሚፈቅድ በቀር ወልድን የሚያውቀው የለም። ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። Even እግዚአብሔርን የምናውቀው እሱ እንድናውቀው በፈቀደ መጠን ነው ማለት ነው። መጠን አለ፣ እንድናውቀው የሚፈልገው መጠን አለ፣ የሚፈቅደው መጠን አለ። እሱ እንድናውቀው፣ እንድንረዳው፣ ወደ እሱ እንድንቀርብ በፈቀደልን መጠንና ደረጃ ልናውቀው እንችላለን። መጽሐፍ ቅዱስ ሲናገር ስለ መለኮት ምን ይላል? እርሱ ብቻውን የማይሞት ነው፣ ደግሞ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። ኢየሱስ መጥቶ ሲሞት አይተናል። መለኮት የሚባለው አብ፣ ወልድ፣ መንፈስ ቅዱስን አንድ ያደረጋቸው አምላካዊ ባህሪ ያ ማንነት የማይሞት ማንነት ነው፣ የማይለወጥ ማንነት ነው። ለሌላም ደግሞ የማይሰጥ ማንነት ነው። የማይሰጥ ማንነት ነው ማለት ሌላ ፍጡር የራሱ ሀብት የራሱ ማንነት አድርጎት ሊሆነው የማይችለው ነው። ለዚህ ነው ሁልጊዜ እግዚአብሔር እውቀት ሲገልጥልን፣ ጥበብም ሲሰጠን፣ ኃይልም በእኛ ሲገልጥ ክብሩም ምስጋናውም ውዳሴውም አምልኮውም የእግዚአብሔር ነው። ለምን እኛ ያ ነገር በጸጋ ተቀብለን በጸጋ በሱ ፈቃድ አደረግነው እንጂ እኛ የምናደርገው ነገር የለም። እንዲያውም ከመንፈስ ቅዱስ ጋር ባለን ህብረት ቅዱሳን ወንድሞችና እህቶች መረዳት ያለብን ነገር ምንድን ነው? መንፈስ ቅዱስ እንደወደደ ነው even የሰጠንን ጸጋ እንኳን የሚገልጠው። ለምሳሌ መናፍስትን መለየት ወይም ደግሞ ትንቢት መናገር ወይም የጥበብ ቃል መናገር ወይ ታምራት ማድረግ ወይ እምነት በመንፈስ ቅዱስ አማካኝነት እንደ ጸጋ ለኛ ቢሰጠን እነዚህ ነገሮች ማለት እግዚአብሔር በተፈጥሮ ያለው ማለት ነው። ለኛ ግን ለሰው ልጆች በመንፈስ ቅዱስ በመንፈሱ አማካኝነት እንድንጠቀም ከፍሎ የሚሰጠን ማለት ነው። ሁሉን ያውቃል እግዚአብሔር። ከሁሉ አዋቂነቱ ትንሽ እውቀት ሲሰጠን እኛ በአእምሯችን በሰውነታችን ሰው በመሆናችን ልንደርስበትና ልናቀው የማንችለውን ነገር በመንፈስ ቅዱስ መረዳት እንደርስበታለን፣ እናቀዋለን። የማናየውን እናያለን፣ የማንረዳውን እንረዳለን፣ የማንገነዘበውን እንገነዘባለን። ይሄ ማለት እኛ እሱ ነን ማለት አይደለም። ስለዚህ ምን ይላል? እንዲያውም አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄን ሁሉ ግን አንዱ መንፈስ እንደወደደ አካፍሎ ይሰጠዋል ይላል። እንዲያውም መንፈስን መግለጥ ለእያንዳንዱ ለጥቅሙ ይሰጠዋል ይላል። በዚህ አጋጣሚ የእግዚአብሔርን ኃይል የእግዚአብሔርን ጸጋ ወደ አገልጋዮች ሂደን ስንገለገል መረዳት ያለብን ነገር አገልጋዮች የኃይሉ ባለቤቶች አይደሉም። አገልጋዮች የመገለጡ ባለቤቶች አይደሉም። መንፈስ ቅዱስ የፈቀደላቸውን፣ እግዚአብሔር አብ የፈቀደላቸውን ያህል፣ መንፈስ ቅዱስ ደግሞ በእነሱ የገለጠውን ያህል ያውቃሉ፣ ይረዳሉ። ከከለከለ አይረዱም፣ ከከለከለ አያውቁም። እንደ ማንኛውም እንደናንተ እንደ ማንኛውም ሰው ምንም ነገር ሊያውቁ የማይችሉ ሰዎች ናቸው። የሰው ችሎታ አይደለም ማለት በመለኮታዊ ጸጋ መካፈል ሰዎች የሆነ ነገር ማለት መሰረታዊ ማንነታቸውን አይደለም የለወጡት። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል የዘላለም የእግዚአብሔር ልጅ ነው። ጌታ ኢየሱስ ክርስቶስ መለኮት ነው ስንል ዘላለማዊ መለኮት ነው ማለት አንድ ቀን የወረሰውና አንድ ቀን የተቀበለው አንድ ቀን የሆነው ነገር አይደለም። ከቅድስት ድንግል ማርያም ሲወለድ ለኛ ሲል የሆናቸው ነገሮች አሉ። ለኛ ሲል ሰው ሆኗል፣ ለኛ ሲል ሞቷል፣ ለኛ ሲል ተነስቷል፣ ለኛ ሲል በአብ ቀኝ ተቀምጧል። ይህ የውክልና ወይም የሪደምሽን የቤዛነት ስራው ነው። ከቤዛነት ስራው ውጭ ግን በዘላለም ክብሩ ውስጥ ከአብ ጋር አንድ ነው፣ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስም ደግሞ እንደዚሁ ነው። ይሄን የትምህርተ ሥላሴ በደንብ መረዳት ይኖርብናል፣ እኛንም ለመረዳት ማለት ነው። እኛ ለእግዚአብሔር ለፍቅሩ የሚመጥን ምላሽ መስጠት የምንችለው ይሄን ስንረዳ ነው። ይሄን ስንረዳ ነው። እግዚአብሔር በሰዎችም አድሮ በሚሰራው ስራ ለእግዚአብሔር ክብር የምናመጣው ይሄን ስንረዳ ነው። ስለዚህ ባለፈው አንድ ምሳሌ ጉባኤ ላይ እየሰጠሁ ነበር። እንደ የኛ የመንፈስ ቅዱስን ጸጋ ወይም ደግሞ የእግዚአብሔርን መለኮታዊ ባህሪ መካፈል፣ መለኮታዊ ባህሪ ስንል እግዚአብሔር ጻድቅ ነው፣ ጽድቁን አካፍሎናል። የእግዚአብሔር ጽድቅ በክርስቶስ ኢየሱስ የኛ ሆኗል። እግዚአብሔር ዘላለማዊ ነው፣ በክርስቶስ ኢየሱስ ዘላለማዊነት ለኛ ተሰጥቶናል። እነዚህ የተካፈልናቸው ነገሮች ተፈጥሯችን አይደሉም፣ የእግዚአብሔር ባህሪያቶች ናቸው። ግን እነዚህ ነገሮች ወደ እኛ ሕይወት ሲመጡና እኛን ሲወርሱን የኛ ይመስላሉ ወይም እኛን ይመስላሉ። ማለትም አንድ ብረት እሳት ውስጥ ብናስገባ ብረቱ ከእሳቱ ጋር አንድ አይነት እስኪሆን ድረስ ልናግለው እንችላለን። ማለትም የእሳቱን የሙቀት ባህሪ፣ የማቃጠል ባህሪ ሁሉ ብረቱ ወርሶ መጨረሻ ላይ እሳቱንና ብረቱን ላንለይ እንችላለን። ምናልባት የምንለየው ብረቱን ከእሳቱ ውስጥ ካወጣን መልሶ ስናስገባው የነበረውን ብረት እናገኘዋለን። በእሳቱ ውስጥ ሆኖ ግን የምናየው እሳቱና ብረቱ አንድ ሆኖ ነው የምናየው። ሙሴ በሲና ተራራ ላይ ያየው ቁጥቋጦ አይነት ማለት ነው። ስለዚህ መለኮት አንድን ሰው እየወረሰው ሲሄድ ሰውየው ወደ መለኮት አይደለም የሚለወጠው፣ በመለኮት ግን ይዋጣል። ሞት በሕይወት ተዋጠ ነው የሚለው። ሞት በሕይወት ተዋጠ። ስለዚህ መዋጥ ነው የሚመጣው ማለት ነው። ያ መዋጥ መጨረሻ ላይ እኛ የሆንን ሊያስመስል ይችላል፣ ግን አይደለንም። ሉሲፌር በጣም የተታለለው ይሄ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን ደግሞም የማይሞተውን እግዚአብሔርን አላየውም። እሱን እግዚአብሔርን አንድስ እንኳ ያየው የለም ይላል መጽሐፍ ቅዱስ አይደለም? ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አንድስ እንኳ ያየው የለም እግዚአብሔርን፣ ነገር ግን በአባቱ እቅፍ ቦሰም ያለ አንድ ልጁ ገለጸው ወይም ተረከው ይላል። እርሱ መጥቶ አብ የሚባል እንዳለ የማይታይ መለኮታዊ አምላክ እንዳለ ነገረን እንጂ መለኮትን ያየ አንድስ እንኳ የለም ይላል። ኢሳይያስ አይተዋል፣ ሕዝቅኤል አይተዋል፣ ሌሎችም አይተዋል። ግን ሲናገር ግን የእግዚአብሔር ቃል አንድስ እንኳ ያየ የለም ይላል። ስለዚህ የማይታይ ማንነት አለው ማለት ነው። ፍጥረታት አየነው እያሉ ተረዳነው እያሉ ግን ሊረዱት የማይችሉትና ሊያዩት የማይችሉ፣ ሊሞት የማይችል፣ ሊለወጥ የማይችል፣ ራሱ በራሱ ብቻ የሚኖር፣ ለመኖር ፍጥረትን የማይፈልግ ማንነት፣ በፍጥረቱ ላይ ያልተደገፈ ማንነት አለው ፈጣሪያችን እግዚአብሔር ስሙ ይባረክ። ይህ አምላክ ሉሲፌርን የመላእክት አለቃ አድርጎ ሹሞ፣ ኦርቶዶክስ ውስጥ አንድ በጣም የሚገርም ነገር አለ። ምን ይላሉ? ፈጥሮ ተሰወረባቸው ይላሉ። ያው እግዚአብሔር ብዙ ጊዜ እንግዲህ እውነት ሊሆን የት እንዳገኙት ባላቅም ፈጠረና ተሰወረባቸው ይላሉ።
ማለት ለፍጥረቱ የሚገለጥበት ሌላ ነገር አልነበረውም ለማለት ሊሆን ይችላል። ወይም ዙፋናትን ካደረገ በኋላ አሁን እንደምናየው የልጁ ዙፋን ሰማይ ላይ ላይኖር ይችላል። I don't know፣ የት እንዳገኙት ባላቅም፣ ግን ምንድን ነው የሆነው ይላሉ። ከዛ ቀና ብሎ ሲያይ ከሱ በላይ የለም፣ ዝቅ ብሎ ሲያይ ሁሉም ከሱ በታች ናቸው። አለቃ ስለተደረገ በውበቱ፣ በግርማው፣ በችሎታው እጅግ የረቀቀ አድርጎ ነው የፈጠረው። ያው ሕዝቅኤል 28ን እንደዚሁም ደግሞ ኢሳይያስ 14ን ስታነቡ ሉሲፌር ምን አይነት ውበት እንደነበረው፣ ምን አይነት ግርማ ሞገስ እንደነበረው፣ ምን አይነት ችሎታና አቅም እንደነበረው ትመለከታላችሁ። የሚጋረድ ኪሩብ ነበረ ማለት በቃ እጅግ ብዙ ነገሮችን መከለል የሚችል ኪሩብ ነበር። ይህ ኪሩብ ግን ቀና ብሎ ሲያይ ምንም ይታይ የለም ከሱ በላይ የሆነ፣ ዝቅ ብሎ ሲያይ ሁሉ ከሱ በታች ነው። እና ምን ይላሉ? ትንሽ ትምህርት እንወስድበታለን ብዬ ነው። ምን ይላሉ? ምን ይላቸዋል? ታች ያሉትን እንግዲህ የፈጠርኳችሁ ወደ መኖር ያመጣኋችሁ እኔ ነኝ አላቸው ይላሉ። ከዛ የተወሰኑቱ አይ እነሱም ቀና ብለው ሲያዩ ከሉሲፌር በቀር ሌላ የሚያዩት የለም። አይ አንተም አልፈጠርከንም፣ እንዲያውም እኛ ፈጥረንሃል አሉ ይላል። በጣም ነው የሚያስቀው። እኛ ፈጥረንሃል እንዲያውም አንተን ራሱ አሉ ይላል። ሌሎቹ ደግሞ ዳውት አደረጉ። በቃ እንግዲህ ይሄ ፈጣሪያችን ማን እንደሆነ አናቅም ብለው መሀል ላይ ሆኑ። ከዛ ግን የተወሰኑት ግን በተለይ ደግሞ ገብርኤል ሁላችሁ ባላችሁበት ተረጋጉ፣ ፈጣሪያችን ራሱን ይገልጣል ብሎ አረጋጋቸውና ፈጣሪ እንዳለ መሰከረላቸው እና ብስራተ ገብርኤልም ሆነ ማለት ነው። ማለት ተልእኮው ያ ሆነ ብለው ይናገራሉ። ከዛ እሱ ሲወድቅ እኛም አንተን ፈጥረንሃል ያሉት እንደገና ያመኑትም አሉ። አዎ ፈጣሪያችን አንተ ነህ ብለው የተቀበሉት አሉ። እነሱ ተያይዘው ወደቁ ብለው ይናገራሉ። ከዛ እነዛ ደግሞ መሀል ላይ የነበሩት ደግሞ በአየር ላይ ቀሩ ብለው ይናገራሉ። ሌሎቹ ደግሞ ያው ያመኑት በጌታ ፈጣሪ አለ ያሉት ደግሞ አንዳንዶቹ የመላእክት አለቃ፣ ሌሎቹ የእግዚአብሔር አገልጋዮች ሆኑ ይላሉ። ግን አንድ ነገር አለ። ይሄን ዝም ብለው ያሉት ነገር አይደለም። ጢሞቴዎስ ላይ ሐዋርያ ጳውሎስ እንደተናገረው እርሱ ብቻ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል፣ እግዚአብሔርን አንድ ስንኳ ያየው የለም፣ እርሱ ብቻ የማይሞት ነው ብሎ ሲናገር ይህን ይገልጣል። ማለት አላዩትም ማለት ነው። አላዩትም። አሁን የታየው ክርስቶስ ነው። እግዚአብሔር በወልድ ራሱን ገልጧል፣ በብሉይ ኪዳንም በአዲስ ኪዳንም። እና አንዳንድ ጊዜ ፍጥረቶች እግዚአብሔር ወደ ፍጥረተ ዓለሙ በልጁ በክርስቶስ ኢየሱስ ስለተገለጠ ትንሽ የተለያየ ነገር እናያለን። ማለት የፈለግኩት ምንድን ነው? ምንም አይነት ፍጡር የመለኮትን ባህሪ ተካፍሎ የጸጋ ተካፋይ ሊሆን ይችላል እንጂ ፈጣሪ ወይም አምላክ ሊሆን አይችልም። ሁልጊዜ ይሄን ልንረዳ ያስፈልጋል። ስለዚህ መንፈስ ቅዱስ ላይ ግን ይሄን የመለኮት ባህሪ ለምሳሌ ቅድም እንዳልኩት ዘላለማዊነት፣ ሁሉን አዋቂነት፣ ሁሉን ቻይነት የምንላቸውን ባህሪያቶች መንፈስ ቅዱስም ጋር መጽሐፍ ቅዱስ ላይ ካገኘን፣ ወልድም ጋር መጽሐፍ ቅዱስ ላይ ካገኘን፣ እግዚአብሔር ብሎ ደግሞ የሚጠቅሰው ላይ ካገኘን፣ አንድ ከሆነ አምላክ ይሄን ባህሪ ሌላ ሊጋራው ካልቻለ ይሄ አምላክ አንድም ነው በሶስትም ተገልጧል ብለን ወደ conclusion እንመጣለን ማለት ነው። ወደ ማጠቃለያ እንመጣለን። መጽሐፍ ቅዱስ ሥላሴ የሚል ቃል አልተጻፈም። ነገር ግን ስንደመድም ግን ይህ አንድ አምላክ አንድ መለኮት በሶስትነት ይኖራል። ሶስት ማንነቶች አሉት፣ ግን ሶስት አምላክ አይደለም ብለን እናምናለን። ከዚህ የተነሳ የመንፈስ ቅዱስ አምላክነት እንደሚከተለው ለማየት እንሞክራለን። መጽሐፍ ቅዱስ ላይ መንፈስ ቅዱስ አምላክ ነው ለማለት የአምላክ ብቻ ባህሪያት የሆኑት ቅድም እንዳብራራሁት ባህሪያቶች ለመንፈስ ቅዱስ በመጽሐፍ ቅዱስ ተሰጥተው እናገኛለን። በአዲስ ኪዳንና በብሉይ ኪዳን የመንፈስ ቅዱስን መለኮትነት የሚያመለክቱ አምስት ዋና ዋና ነገሮች አሉ። መንፈስ ቅዱስ መለኮት መሆኑን የመለኮት ኃይል ሳይሆን መለኮት ሲገኝ የሚመጣ ተጽዕኖ ሳይሆን ራሱ መንፈስ ቅዱስ መለኮት መሆኑን የሚያስረዱን ነገሮች እናገኛለን ማለት ነው። ከነዚህ ውስጥ አንደኛው አራት ዋና ዋና የአምላክነት ባህሪያቶች እናገኛለን። በአጠቃላይ አምስት የምናያቸው የመለኮት ባህሪያቶች አሉ። ከዛ ውስጥ አራቱ ደግሞ ዋና የአምላክነት ባህሪያት በእርሱ ተገልጸው እናገኛለን። ቅድም እንዳልኩት ዘላለማዊነት፣ ሁሉን ቻይነት፣ ሁሉን አዋቂነት፣ በሁሉ ስፍራ መገኘት እነዚህ እግዚአብሔር ለፍጥረቱ ከፍሎ ሊሰጣቸው ይችላል፣ በክፋይ ማለት ነው። ስለዚህ በሙሉ ስለማይሆን አይሆንም። ለምሳሌ ሁሉን አዋቂነት አለ፣ ሁሉን አዋቂነት ግን የለም። ቻይነት አለ፣ ሁሉን ቻይነት ግን የለም። ለዛውም ደግሞ በመፈጠር ማለት ነው። ግን ፍጥረት ግን የማያውቀውን ግን በመለኮት ሆኖ ሊያውቀው ይችላል። እሱ አይደለም እያወቀ ያለው። ዳዊት ሲናገር አምላክ በእኔ ሆኖ ተናገረ ይላል። መጽሐፍ ቅዱስ ሲናገር ነቢያት በመንፈስ ቅዱስ መነዳት ተናገሩት እንጂ ራሳቸው አልተናገሩም ይላል። ይህን ያዩትን ራእይ የተናገሩትን ነገር ንግርት ሁሉ የተናገሩት በመንፈስ ቅዱስ መነዳት ነው። ማለትም የእግዚአብሔር መንፈስ በእነሱ ውስጥ ሆኖ ይናገር ነበር እንጂ እነሱ አይደለም ይናገሩ የነበሩት ማለት ነው። ስለዚህ ይሄን የሚመጣውን ዘመን ማወቅን ለነቢያት መስጠትና ማድነቅ አንችልም። ባለፈው አንድ መጽሐፍ ሳነብ ነቢዩ ኢሳይያስ ከሚደነቅበት ነገር ብሎ ይጀምራል መግቢያ ላይ አንድ ትርጉም እያነበብኩ ማለት ነውና ደነገጥኩ። ነቢዩ ኢሳይያስ እነዛን ማለት የኢየሱስ ክርስቶስን መወለድ፣ መከራ መቀበል፣ መነሳት፣ በኋላም ደግሞ በሺህ ዓመት መምጣትን ነቢዩ ኢሳይያስ ተናግሯል። ልክ ነው። ግን ምንድን ነው ማደንቀው? ኢሳይያስን አከብረዋለሁ። የእግዚአብሔር ሰው ነው። መሰጠቱ፣ መሰደዱ፣ መነቀፋቸው ይሄ ነው ልናደንቀው የምንችለው። ፈቃደኛ መሆናቸው፣ መታዘዛቸው፣ ማመናቸው። ላመጡት ትንቢት ግን እነሱን የምናደንቅበት ምክንያት የለም። የእነሱ ችሎታ አይደለም። በእነሱ የምንገረምበት ምክንያት የለም። የእነሱ አቅም አይደለም። የእነሱ አቅም አይደለም። አሁንም እንደዛው ነው። ሰው ሙታን ቢነሱ፣ የተሰወረ አስደናቂ ነገር ቢገለጥ አገልጋይን የምናደንቅበት ምክንያት የለም። የምናከብርበት ምክንያት አለ። ለእግዚአብሔር ራሱን በመስጠቱ እናከብረዋለን። እሺ በማለቱ እናከብረዋለን። ታዛዥ በመሆኑ እናከብረዋለን። ራሱን እንደ ዕቃ ለአምላክ ለመንፈስ ቅዱስ በማቅረቡ እናከብረዋለን። ግን በሚያመጣው መገለጥ ምክንያት ግን የምንሰጠው ዋጋ የለም ማለት ነው። ዋጋ የለም። ይህን በጣም ልንረዳ ያስፈልጋል ወገኖቼ። በሰው ውስጥ እንኳን ኢብን ችሎታን ብናይ፣ ተፈጥሯዊ ችሎታን ብናይ በእግዚአብሔር አምላክ የተፈጠረ ተፈጥሯዊ ችሎታ ነው። ከአምላክ በቀር እንግዲህ እነዚህ ባህሪያቶች ለራሱ ያለው ፍጡር የለም። እኛ ክርስቶስን ቅድም እንዳልኩት ስንካፈለው ዳግመኛ ስንወለድ ይህን ባህሪ የእኛ ባህሪ ሆነ፣ እኛ ከሰውነት ወደ አምላክነት ተለወጥን ማለት አይደለም ብያቸዋለሁ። ይሄ የእሱ ብቻ ነው። ለምሳሌ ዘላለማዊነቱን ብናይ ዕብራውያን ምዕራፍ 9 ቁጥር 14 ላይ ይነግረናል። ዕብራውያን ምዕራፍ 9 ቁጥር 14 ላይ የጌታ ኢየሱስ ክርስቶስን መስዋዕት መሆን ይናገርና መንፈስ ቅዱስ በዛ ውስጥ የነበረውን ስፍራ ይናገራል። ምን ይላል? ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ሕያው ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። ልድገመው። ምንድን ነው የሚለው? ነውር የሌለው ሆኖ በዘላለም መንፈስ። እዚህ ላይ መንፈስ ቅዱስ ምን ተብሏል? የዘላለም መንፈስ ተብሏል። የዘላለም መንፈስ ዘላለማዊነቱ በደንብ እዚህ ላይ ተገልጿል። በሁሉ ስፍራ መገኘቱ ደግሞ መዝሙረ ዳዊት 139 ላይ ከ7 እስከ 10 ማንበብ እንችላለን። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? መጽሐፍ ቅዱስን በአብዛኛው ስናይ ፊትህ የሚባለው ወይም የእግዚአብሔር መገኘት ማለት ነው። ከፊትህ ማለት ከመገኘትህ ማለት ነው። እግዚአብሔር ብዙ ጊዜ present የሚሆነው የሚገኘው በመንፈሱ አማካኝነት ነው። ፍጥረትን በሚፈጥር ጊዜ ዘፍጥረት ምዕራፍ 1 ላይ አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች ካለ በኋላ ቅርጽም አልነበራትም ካለ በኋላ በጥልቁ ላይ ጨለማ ነበር፣ የእግዚአብሔር መንፈስ ደግሞ በውኆች ላይ ሰፎ ነበር ይላል። ያ የእግዚአብሔር ሀልወት ነው ማለት ነው። መንፈስ ቅዱስ እግዚአብሔር በዛ ስፍራ ላይ መገኘቱ ማለት ሊሰራ ነው የመጣው። ፍጥረትን ሕያው ሊያደርግ፣ ቅርጽ ሊያስይዝ፣ መንገድ ሊያስይዝ ነው የመጣው። የመጣው ግን በመንፈሱ አማካኝነት ነው። ስለዚህ የእግዚአብሔር ሀልወት መገኘት ብዙ ጊዜ የሚመጣው፣ ብዙ ጊዜ ብቻ ሳይሆን ሁልጊዜም የሚመጣው እግዚአብሔር ሕልው የሚሆነው በመንፈሱ አማካኝነት ነው። ክብር ለጌታ ይሁን። ስለዚህ ከፊትህ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ?
እና ወደ ላይ ብወጣ አንተ በዚህ አለህ፣ ወደ ታችም ብወርድ አንተ በዚህ አለህ ይላል። ስለዚህ በሁሉም ስፍራ አለህ ማለቱ ነው። በምኑ አማካኝነት? በመንፈሱ አማካኝነት። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? አለና ወደ ላይ ብወጣ እንደ ንስር፣ ወደ ታችም ደግሞ ብወርድ ወደ ሲኦል፣ አንተ በሁሉ ስፍራ አለህ ይላል። ስለዚህ እግዚአብሔር መንፈስ ቅዱስ አምላክ ነው፣ መለኮት ነው ስንል ፍጥረቱ የሌለው ባህሪ ስላለው፣ ፍጥረት የሌለው ባህሪ ካለው ደግሞ እርሱ መለኮት ነው ማለት ነው። ክብር ለጌታ ይሁን። ሌላው ሁሉን አዋቂነት ነው የመለኮቱ ባህሪ። ሁሉን አዋቂነት ቅድም እንዳልኩት ከእውቀት ከፍለን እናውቃለን። በተፈጥሯችን ሲፈጥረን brain ሰጥቶናል፣ እውቀት ሰጥቶናል። በሱ የምናውቀው ነገር አለ። መርምረን ተረድተን ተምረን የምናውቀው አለ። ግን ደግሞ መንፈስ ቅዱስ በእኛ ላይ ደግሞ ሲመጣ ደግሞ instantly በመገለጥ የምናውቀው አለ፣ እሱ እንደፈቀደ መጠን። አምላክ ግን ተምሮ አይደለም የሚያውቀው፣ analyze አድርጎ አይደለም የሚያውቀው። ዋ በጣም ጌታን ሁሌ እኔ ሳመልከው ደስ የሚለኝ እዚህ ላይ ነው። እኛ ተምረን ነው የምናውቀው፣ data ሰብስበን information ሰብስበን የዛ ችሎታ ተሰጥቶናል። ተመራምረን ይሄ ከዚህ ከሆነ ይሄ እንዲህ ከሆነ እንዲህ ነው ብለን ከመጀመሪያ ያወቅነውን እውቀት በኋላ ካወቅነው ጋር አስተያይተን የወደፊት ለማወቅ እንሞክራለን። አምላካችን እግዚአብሔር ግን እንዲሁ ያውቃል ማለት ነው። አንድን ነገር ሲያይ እንዲሁ ያውቃል፣ ተምሮ አይደለም። የእግዚአብሔር ልዩ ባህሪ ምንድን ነው? የማይማር አምላክ ነው። የማይማር፣ እኛ የምንማር ፍጥረታት ነን። እርሱ ግን የማይማር አምላክ ነው። ለዚህ ነው ሁሉን አዋቂነት የእሱ ብቻ ነው ማለት። እንዲያው በቃ እናቅርብለትና አንድ ሁለት ቀን ወስዶ መርምሮ ወይም የሆነ 30 ደቂቃ፣ 1 ደቂቃ፣ 30 ሰከንድ፣ ማይክሮ ሰከንድ ወስዶ ሊያውቀው ይችላል ምንለው አይደለም። መጽሐፍ ቅዱስ ይህን ሲናገር ሁሉ ነገር በእርሱ ፊት የተገለጠ ነው ይላል። እና ይሄ ባህሪ ደግሞ መንፈስ ቅዱስ ጋር አለ። ክብር ለጌታ ይሁን። መንፈስ ቅዱስ ጋር አለ። ይሄን አንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 11፣ አንደኛ ቆሮንቶስ ምዕራፍ 2 በአጠቃላይ በጣም ደስ የሚል ስለ መንፈሳዊ ሚስጥር የሚያወራ ምዕራፍ ነው። እሱን እናንተ ሙሉን አንብባችሁ ተባረኩበት። ግን መንፈስ ቅዱስን በተመለከተ ግን ከ10 ቁጥር እስከ 11 ቁጥር ብታነቡ መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል ወይም ያውቃል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። የእግዚአብሔርን አባትነት፣ አምላክነት፣ ጌትነት እግዚአብሔር እንግዲህ ሲገልጥልን በመንፈሱ በኩል ነው። ለምን? መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ያውቃል። የፍጥረትን ብቻ ሳይሆን የራሱን የእግዚአብሔርን ማለት ነው። እግዚአብሔር ደግሞ ሁለንተናዊ ነው። ስለዚህ የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ደግሞ እርሱ ወደ እውነት ሁሉ እንደሚመራ ይናገራል። እሱን ማየት ትችላላችሁ። ሁሉን ቻይነቱን በተመለከተ ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ታገኛላችሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ እሱን አንብቡት ከጊዜ አንጻር። ሁለተኛው ይሄ እንግዲህ አራቱ ዋና ዋና የአምላክነት ባህሪያቶች ናቸው። ከአምስቱ ውስጥ አንዱ ይሄ ነው። ሁለተኛው ደግሞ ሶስት የመለኮት ብቻ የሆኑ ስራዎች ለመንፈስ ቅዱስ ተሰጥተውታል። ቅድም ያየነው የመለኮት ብቻ የሆኑ ባህሪያቶች ተሰጥተውታል፣ አራቱ ባህሪያቶች። አሁን ደግሞ የምናየው ሶስቱ የመለኮት ብቻ ማለት አምላክ ብቻ ወይም ፈጣሪ። አምላክ ስል ያው መጽሐፍ ቅዱስ ላይ ኤሎሂም የሚለው አምላክ ተብሎ ተተርጉሟል። መላእክትም ኤሎሂም ተብለዋል። ነገስታትም ኤሎሂም ተብለዋል። እሱን ማለት አይደለም። ማነው ሙሴም በፈርዖን ላይ አምላክ አድርጌሃለሁ ተብሏል። ያ sense ኡ ምንድነው? ገዢ ማለት ነው፣ ተቆጣጣሪ ለማለት ነው። እኛ አሁን አምላክ ብለን ግን ስንናገር ፈጣሪ ለማለት ነው። ፈጣሪና የፍጥረት ሁሉ ባለቤት፣ አስተዳዳሪ፣ መሪ ለማለት፣ ምንጭ ለማለት ነው። በዛ አውድ እንረዳው። ሶስት የመለኮት ብቻ የሆኑ ስራዎች ለመንፈስ ቅዱስ ተሰጥተዋል። አንደኛው መፍጠር ነው። መፍጠር የመለኮት ወይም የአምላክ ብቻ ባህሪያቶች ናቸው፣ ባህሪ ነው። መፍጠር የአምላክ ብቻ ባህሪ ነው። ምን ማለት ነው? ማንኛውም ፍጡር የሆነ መልአክም ይሁን ሰው ልዩ ማናቀው ይሁን የሌለን ነገር ወደ መኖር ማምጣት አይችልም። ያለን ነገር ደግሞ ወደ አለመኖር መውሰድ አይችልም። ይሄ የፈጣሪ ባህሪ ነው ማለት ነው። ፈጣሪ በፍጥረቱ ውስጥ አድሮ ሊያደርግ ይችላል፣ ግን still እያደረገ ያለው ፈጣሪ ነው።
ይሄን ያደረገውን እግዚአብሔርን አመሰገኑ ይላል። ፈጣሪ ስለሆነ ያን ያደረገው። የሌለ ኩላሊት ወደ መኖር ሊመጣ ይችላል ሲጸለይ። የሌለ ዓይን ወደ መኖር ሊመጣ ይችላል። የሌለ ጥርስ ወደ መኖር ሊመጣ ይችላል። ያ ማለት ሰውየው ፈጠረ ማለት አይደለም። ያ creative የሆነ miracle የመፍጠር ተአምራት የሚደረገው በሰዎች ባደረው በመንፈስ ቅዱስ ነው። ጌታ ኢየሱስ ምንድን ነው ያለው? መንፈስ ቅዱስ በመጣ ጊዜ በእናንተ ውስጥ ያድራል፣ ከእናንተ ጋር ይሆናል ነው ያለው። ስለዚህ በእኛ ያደረው መንፈስ መንፈስ መለኮት ነው፣ እሱ ያደርገዋል እንጂ እኛ የምናደርገው ነገር አይደለም። መፍጠር ግን ለመንፈስ ቅዱስ ተሰጥቶ እናገኛለን። ኢዮብ 33 ቁጥር 4 ላይ ምን ይላል? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ። የእግዚአብሔር መንፈስ ፈጠረኝ። እግዚአብሔር በመንፈሱ ወይም በኃይሉ ፈጠረኝ ሳይሆን የእግዚአብሔር መንፈስ ራሱ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ። ይሄን ከዘፍጥረት ምዕራፍ 2 ቁጥር 7 ጋር ብናገናኘው ደግሞ ጥሩ ትርጉም ይሰጠናል። ዘፍጥረት ምዕራፍ 2 ላይ ምንድነው? እግዚአብሔር ሰውን ይላል፣ አካሉን ማለት ነው። ያ ሰው የሚለው አዳማ ማለት ሸክላ ማለት ነው። አካሉን ከምድር አፈር አበጀው ይላል። አበጀው ካለ ነገር እግዚአብሔር አበጀ ማለት ነው። አበጀና ከዛ ባፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። እፍ አለበት። ማን ነው እፍ ያለበት? አምላክ። አምላክ እፍ አለ። የአምላክ እስትንፋስ ሕይወትን ሰጠኝ። አምላክ እንግዲህ ኦክሲጅን የለውም። አምላክ ሕያው ሆኖ የሚኖረው በመንፈስ ቅዱስ ነው። መንፈስ ቅዱስ የአምላክ ህልወት ነው፣ ሕያውነት ነው፣ ሕይወት ነው ማለት ነው። ማለት አሁንም ያው አምላክን በዚህ definition እንዳንወስደው፣ እኛ አሁን ነፍሳችን ስትወጣ እንሞታለን። እሱ እንደዛ ማለት አይደለም። ግን ምንድነው በስላሴ ውስጥ መንፈስ ቅዱስ የአምላክ እስትንፋስ ነው። ግን የእኛ እስትንፋስ ከኛ ጋር አሁን በጣም የአምላክን ነገር ስናወራ በጣም ችግሩ ምንድነው? እኛ ኦክሲጅን ነው የምንተነፍሰው። ከአምላክ ግን የሚወጣው አምላክ ነው። ከአምላክ የሚሞት ነገር የሚደርቅ ነገር አይወጣም። አምላክ ፍጹም ስለሆነ ከፍጽምናው የሚወጣው ራሱ ነው የሚወጣው። ራሱ ያ ራሱ ማንነቱ ነው። እዚህ ጋር የአምላክ መንፈስ እስትንፋስ ሕይወትን ሰጠኝ የሚለው። ስለዚህ ይሄን መረዳት ትችላላችሁ። መዝሙር 104 ቁጥር 30 ደግሞ ሌላ አለ። መንፈስህን ትልካለህ ይፈጠራሉ፣ የምድርን ፊት ታድሳለህ ይላል። ይህንም ዘፍጥረት ምዕራፍ 1 ላይ ቅድም እንደተናገርኩት እግዚአብሔር በምድር ላይ እንስሳትን፣ አራዊትን እና እጽዋትን ከመፍጠሩ በፊት መንፈሱን ነው የላከው። መንፈሱ ነው የመጣው እና የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር። ከዛ እግዚአብሔር በቃል ሲናገር ቃሉና መንፈሱ እነዚህን ፍጥረታት ወደ ሕያውነት አመጡ ማለት ነው። ክብር ለጌታ ይሁን። ተናጋሪው ደግሞ እግዚአብሔር አብ ነው። ስለዚህ በዛ ማየት እንችላለን። ዘፍጥረት ምዕራፍ 1 ከ1 እስከ 3ም እሱንም እንደ reference መውሰድ ትችላላችሁ። ሁለተኛ ከሶስቱ ውስጥ ሌላው ሕይወትን መስጠት ነው። አሁን ያልነው አለ። ለምሳሌ ኢዮብ 33 ቁጥር 4 ላይ የአምላክ እስትንፋስ ሕይወትን ሰጠኝ ይላል። እንደዚሁም ደግሞ ሮሜ ምዕራፍ 8 ላይ ደግሞ ብንሄድ፣ ሮሜ ምዕራፍ 8 ብንሄድ ቁጥር 11 ማየት እንችላለን። ሮሜ ምዕራፍ 8 ቁጥር 11 ሄደን መመልከት እንችላለን። ምን ይላል የእግዚአብሔር ቃል? የክርስቶስ መንፈስ የሌለው ከሆነ እርሱ የክርስቶስ ወገን አይደለም ካለ በኋላ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይልና ቁጥር 11 ላይ ያዙት። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወት ይሰጠዋል ይላል። ስለዚህ መንፈስ ቅዱስ ለሚሞተው ሰውነታችን በኋላ እንኳን በትንሣኤ ሕይወትን ሰጥቶ የሚያስነሳው መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ደግሞ ስጋ ለምንም አይጠቅምም ይላል፣ መንፈስ ግን ሕይወትን ይሰጣል ይላል ጌታ ኢየሱስ ሲናገር። ስለዚህ መንፈስ ሕይወትን የሚሰጥ ነው። መንፈስ የሚለው ጌታ ኢየሱስ መንፈስ ቅዱስን ነው። ስለዚህ መንፈስ ቅዱስን በዚህ መልኩ መረዳት እንችላለን። መጽሐፍ ቅዱስን ደግሞ ሌላ ስናይ ቅድምም እንደተነጋገርነው ተናጋሪ የሆነው ማለት የመለኮትን ፈቃድና እውቀት የሚናገረው ራሱ መለኮት ነው ብለን ቅድም አይተናልና በሶስተኛ ደረጃ የምናየው የትንቢት ቃል ባለቤት ሆኖ እናገኘዋለን። መንፈስ ቅዱስ እግዚአብሔር አብ የትንቢት ቃል ባለቤት እንደሆነ ሁሉ፣ እግዚአብሔር ተናገረ እንደሚባል ሁሉ፣ እንደዚሁም መንፈስ ቅዱስ የትንቢቱ ቃል ባለቤት ሆኖ ሲናገር እንመለከተዋለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ የመጣ አይደለም፣ ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል እና መንፈስ ቅዱስ የትንቢት ቃል ባለቤት መሆኑን በዛ እናያለን። ሁለተኛ ሳሙኤል 23 ከቁጥር 2 እስከ 3 ብናነበው ደግሞ ያን ያስረዳናል። በአጠቃላይ በሚቀጥለው ሶስተኛ፣ አራተኛና አምስተኛ የመለኮት ባህሪያቶችን እንመለከታለን። ለዛሬ ግን እዚህ ላይ እንጨርሳለን። ይሄን አጥንታችሁ እና ቀጣዩን ደግሞ እያነበባችሁ ጠብቁ። ይሄን በመረዳታችን ከመንፈስ ቅዱስ ጋር ያለን ህብረት በጣም መልካም እንደሚሆን እንደሚለወጥ እርግጠኛ ነኝ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ። ለዛሬ እዚህ ላይ ጨርሻለሁ። ተባረኩልኝ።